ተቀመጥኩበት ከቦታ ቢያጣኝ አንቱ የሚለኝ ሰው አንቺ ሊለኝ ቃጣኝ። አሚን አሚን አሚን። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖቼ ሰላም በያላችሁበት ሰላማችሁ ይብዛ። Like share እያደረጋችሁ ማለት ነው። እንግዲህ ሰው ማለት እንዲህ ነው። ሩታዬን ዛሬ ለመጣል ብዙዎቹ ቢንጫጩም አብርሽ መታሰር አለበት የሁሉም ድምፅ ነው ማለት ነው። እንግዲህ ጋሽዬም ከመግቢያው ላይ እንደሰማችሁት አንተ ልጅ ትዳርን ትመራ እንደሆን ምራ፣ ካልመራህ ግን የምወስደውን እርምጃ እወስዳለሁ እያለ ነው። ዜናችን ለሁሉም ይድረስ። ዜናችን ጀምሯል። ታዲያ ዛሬ የማዳም ቅመሞች በአሁንም በለቅሶ ላይ ነው ያሉት። በቲክቶክም በ social media ውም እንዴት ነው ይሄ ነገር እውነቱን ያሳውቁን እያሉ አንድ ልብ እመምተኛም ነበረች። ልቤን አሞኛል ዜድዬ እባክሽ ይሄ ነገር እውነት ነው ወይ እያለ እንግዲህ ማመልከቻ እየጻፈችልኝ ነው እህቴ። እኔም ብደውል ነገር ሁሉ እውነት ነው እያሉ ነው። ሰላማቸው የሚመጣበት ቀን ናፈቀን የብዙዎቻችን ጥያቄ ቢሆንም እንዲሁም አብርሃም ታደሰ አሁን በሕግ መያዝ አለበት፣ የሰው ሕይወት አበላሽቷል እያሉ የብዙዎቹ ጩኸት ይሰማልን እያሉ ነው የማዳም ቅመሞች። እኔ ግን እንዴት አብርሃም ታደሰ ሊከሰስ ይችላል? ይከሰስ ከተባለም ዳንኤል ሜሮን ጽጌ ናቸው ለዚህ ሁሉ ነገር ያበቁት። ሚስቱን ወቱተው ወቱተው ወዳልሆነ ወዳልተ አስፈላጊ ነገር አስገብተው ዛሬ በሽታ ላይ የጣሏት እያልኩ ነው። እና እንዲሁም አንዳንድ comment ላይ በሚጻፈው ነገር ሩታ ልቧ ቁስል ብሎ ያው እንግዲህ ወደ ሐኪም ቤት ነው ያለችው ማለት ነው። እባካችሁ ይህንን ቪዲዮ ለሁሉም ይድረስ ማለት ነው። ህግ ሲባል ህግ እኮ እናንተ ወዳችሁ ፈቅዳችሁ ካልሆነ በስተቀር ይሄ ህግ ቢቀርብም አብርሽም ቢቀርብ እኔ እንደዚህ ነው ፍቅርን እንደዚህ ሆንኩ ሊል ይችላል። ፍቅር ግን በሰው ህይወት አሁንም ገብተሽ ህይወታቸውን እያመሰቃቀልሽና እንዲሁም የአንድ ልጅ እናት እንደሆንሽ ከዛው ከቦታው አንዳንድ እማኞች እየተናገሩ ይገኛሉ። ስለዚህ እባክሽ ፍቅር አንቺም ወደ ፉአድ ተመለሺ፣ እሱም ወደ ትዳሩ ገብቶ የራሱን ህይወት አስተካክሎ ይኑር። ይሄ audience የእሱን ሰርግ ሲጠብቅ አሁን ሁለተኛ ሚስት አገኘሁ ብሎ እንቁላል ማለት ምንድን ነው? እንቁላል እንግዲህ ነገ የሁለት ልጆች አባት ፍሬዎችን እናፈራለን እያለች ነው እንግዲህ ፍቅር። እንቁላሉ ትርጉም አለው እኮ ዝም ብሎ አይደለም። የዛሬ 5 ዓመት የተሰጠ እንቁላል አሁን እንደገና መልሳ ያንን ስታስታውሰው አብርሃም ደግሞ ልቡ ለሁለት እንደተከፈለ ቪዲዮ ላይ እንግዲህ ማስረጃ እያየን እንዲሁም ሆቴል ውስጥ አስገብቶ እያጎረሳት ነው። አብርሽ ግን እውነት እኔ ምልህ ለሩታ ትንሽ ብታስብላት እኛን እንኳን ተወን ተወን፣ ግን ሩታን ጅስሟን አሳልፋ ለሰጠች ፍቅረኛ ይሄ ሊገባት አይችልም ነበረ። እውነቴን ነው የምልህ አብርሃም አሁንም ብዙ ህዝቡ ሁሉ ይሄንን ተጽዕኖ እንዲፈጠርበት እያደረገ ነው። ብዙ ልጆች ግን አብርሃም ምን አደረገ ትላላችሁ? ቆም ብላችሁ ማሰብ ግድ ይላችኋል። ምክንያቱም ባሏ ነኝ እስካለ ድረስ ግዴታውን መወጣት አለበት ብዬ ነው የማምነው ማለት ነው። በጣም ያሳዝናል። በጣም ልብ ሰባሪ ነው። ሩታ የሚዲያው ንግስት፣ የሚዲያው መሪ እንደዚህ ሆና ማየታችን ለብዙዎቻችን በጣም አደነጋግጦን ውሏል አድሯል። ለምን በሚባለው ይሄ ቪዲዮ ለሁሉም ይድረስ ላለው በሌላ ቪዲዮ።